Hello everyone, welcome to our channel። በዛሬ episode Ethiopian Airlines እንዴት በቀላሉ flight book ማድረግ እንደምንችል እናያለን። So የተለያዩ ስለ Ethiopian Airlines የሰራናቸው ቪዲዮዎች ለተፈታኞችም ለፓይለቶች እና Ethiopian Airlines background playlist ውስጥ ማግኘት ትችላላችሁ። So መጀመሪያ www.ethiopianairlines.com website ላይ ከገባን በኋላ book a flight የሚለውን ነው click የምናደርገው። So book a flight ካልን በኋላ እዚህ ጋር ምን ያማርጠናል? Round trip ነው ወይ የምትፈልጉት ደርሶ መልስ ማለት ነው ወይስ one way መሄድ ብቻ ወይ multi city የሆነ city አርፈን ድጋሚ ሌላ ቦታ ድጋሚ ሌላ ቦታ የምናልፍ ከሆነ stopover ም almost similar ነው። So አብዛኛውን ጊዜ round trip እና one way ስለሆነ በ round trip ማየት ከፈለጋችሁ እዚህ ጋር ለምሳሌ የሀገር ውስጥ በረራ ከሆነ ድሬዳዋ ከሆነ የምንሄደው እዚህ ጋር discount የኢትዮጵያ citizen ከሆናችሁ discount አለ ይላል። So you have an international flight or ticket with Ethiopian Airlines discount ታገኛላችሁ። ምንም document ከሌላችሁ ደግሞ በዚህኛው choice ነው እንትን የምትሉት ማለት ነው። So እዚህ ጋር book በምናደርግ ሰዓት መጀመሪያ flight search ያደርግላችኋል። ምን ምን ቀናቶች በዛ flight አለ ማለት ነው። አሁን ለምሳሌ እኛ በምንፈልግበት ቀን flight ከሌለ በነጋታው ወይም ሌላ ቀን ነው flight book የምናደርገው። So የእኛን information background እናስገባለን፣ ስማችንን፣ ኢሜይላችንን፣ ስልካችንን፣ basic information የሚባለውን ማለት ነው። ከዛ ancillaries የሚባል አለ። አሁን ለምሳሌ የት ነው የምትቀመጡት ወይም ደግሞ baggage ኣችሁ ምን ያህል ነው ምናምን የሚለውም form ትሞላላችሁ። So payment ን ታስገባላችሁ በባንክ፣ like already book አድርጋችሁ በባንክ ማስገባት ትችላላችሁ። ከዛ booking ኡ completed ይሆናል ማለት ነው። ገንዘብ እስካልከፈላችሁ ድረስ ግን book እንዳደረጋችሁ አይቆጠርም። So እዚህ ጋር ለምሳሌ search ብንለው flight ኦችን search ያደርግልናል ማለት ነው። So flight ኦችን search ካደረገልን በኋላ እኛ በምንፈልገው ቀን ከሌለ ቀጣይ ቀን or ቅርብ ቀን መምረጥ እንችላለን። Otherwise ደግሞ አሁን ለምሳሌ እኛ በምንፈልገው ቀን ሌሎች ከ Ethiopian Airlines ውጭ ያሉ እነ ኤምሬትስን እንደሚሄዱና እንደማይሄዱ try ማድረግ እንችላለን ማለት ነው። So no flight found for the selected date ይለናል። Please try different dates from the flexible calendar ይላል። So continue to the flexible calendar ስንል የትኛው ቀን ነው? እዚህ ጋር እንደምታዩት sold out, sold out, not scheduled, not scheduled ይላል። So June 2 already ዛሬ ሆኖ ቪዲዮን እየሰራ ነው ዛሬ ስለሆነ June 2 አይቻልም። So June 3 ያስመርጠናል። So መጀመሪያ round trip ስለሆነ የመረጥነው ነው ብሩ እንደዚህ የሆነው ማለት ነው። 15,000 የገባው ብሩ ስለመረጥነው ነው። So እዚህ ጋር ከ June 3 ያስመርጠናል። So አሁን ለምሳሌ ይሄንን መረጥን እንበል፣ የመጀመሪያውን በቃ the nearest መረጥን ማለት ነው። So search flights እንለዋለን። So የዛ ቀን flight ካለ ወደ next step ነው የሚወስደን ማለት ነው። So እዚህ ጋር ምንድን ነው የሚለው? June 3 ላይ ከ15:20 እስከ 16:30 ወይም ደግሞ አሁን ይሄ 9:20 እስከ 10 ሰዓት ከ30 እንደማለት ነው ይሄዳል። ከዛ ደግሞ June 3 ላይ ከ16:55 እስከ 18:05 አለ ማለት ነው። So ከነዚህ መምረጥ ትችላላችሁ። So ከነዚህ መምረጥ ትችላላችሁ። ከነዚህ አሁን እዚህ ጋር one seat left ነው የሚለው። So already booked ስለሆነ ይሄንን መምረጥ ትችላላችሁ። Already ይሄንን አሁን ለምሳሌ እኛ ይሄኛውን እንምረጥ፣ ምክንያቱም system ኣቸውን እንትን ላለ ማለት already እኛ እዚህ ጋር ኢኮኖሚ ነው የምትፈልጉት ወይስ እንትን ነው ይለናል። እኛ በቃ በ economy በ business መሄድ ካልፈለግን በ economy select እናደርገዋለን ማለት ነው። የ7,000 ምናምን ብሩን and then ቀጣይ አሁን ምንድነው የሚያደርግልን? ምን ምን seat ነው የምትፈልጉት? ምን seat ነው የምትፈልጉት?
አሁን እዚህ ጋር ደግሞ ምን ይላል? የ return flight ኣችንን፣ አሁን እኛ round trip አይደለ የመረጥን ያለ ነው። Return flight ኣችንን አሁን እዚህ ጋር June 3 ሄድን፣ June 6 ነው የምንፈልገው መመለስ፣ June 6 ነው የምንፈልገው ካልን አሁን እዚህ ጋር የ June 6 ነው የሚያሳየን። June 7 ም ከፈለግን፣ June 8 ም ከፈለግን፣ June 9 ም ከፈለግን እዚህ ጋር መምረጥ እንችላለን። So እዚህ ጋር 5 ላይ ራሱ አሁን እኛ already የሄድንበት ቀን ነው የሚወስነው። ምክንያቱም ለምሳሌ ዛሬ ሄደን ራሱ በሚመለሰው flight ማታ መመለስ መብታችን ነው ካለ flight ማለት ነው፣ እኛ ምንደርስ ከሆነ። So እዚህ ጋር option አላችሁ። አሁን እኔ like June 5 ነው የምንመለሰው ብለን assume ብናደርግ እና ይሄን select ብናደርግ የ economy class ኡን already ሁለቱንም select አደረግን ማለት ነው። የምንሄድበትንም select አደረግን፣ የማንሄድበት የምንመለስበትንም select አደረግን። June 3 ሄደን June 5 እንመለሳለን አለን። So እዚህ ጋር continue እንለዋለን ማለት ነው። So ሌሎቹን ፎርሞች system ኣቸውን ላለማዛግ እኛ ፎርሙን አንሞላውም። So እዚህ ጋር ምንድነው ያለው? አጠቃላይ ክፍያችሁን እዚህ ጋር 15,839 ያላችሁ፣ ስማችሁን ትጽፋላችሁ፣ date of birth ትጽፋላችሁ፣ gender ኣችሁን፣ last name ኣችሁን፣ special request ካላችሁ ደግሞ ይችኛዋን plus ምልክት ተጭናችሁ special request ኣችሁ ለምሳሌ blind passenger፣ deaf passenger፣ like disability ያለበት passenger ከሆነ ወይም medical case ካላችሁ እዚህ ጋር special request ኣችሁን ነክታችሁ continue ትላላችሁ። ይሄኛውን ከጨረስን በኋላ እዚህ ጋር በመስኮት በኩልና more ፊት ለፊት view የሚታይባቸው እንትኖች፣ especially view የሚታይባቸው additional payment ይኖራቸዋል። በመስኮት በኩል ተጨማሪ ክፍያ አይኖራችሁም። ግን ቀድማችሁ በመስኮት በኩል ብትይዙ ድንገት like ችግር ከተፈጠረ ብቻ ነው ልትቀያየሩ የምትችሉት እንጂ seat ኣችሁ reserved ነው ማለት ነው። So extra የሚለው ደግሞ ምናልባት extra baggage ከያዛችሁ፣ ከተባለው ኪሎ በላይ ከያዛችሁ ያስከፍሏችኋል ማለት ነው። So payment ኣችሁን በተለያዩ ባንኮች ማድረግ ትችላላችሁ ማለት ነው። So ይሄን process ይሄኛውን ስጨርሱ ወደዚህኛው lead ያደርጋችኋል፣ ይሄኛውን ስጨርሱ ወደዚህኛው lead ያደርጋችኋል ማለት ነው። እኛ እዚህ ጋር ፎርሙን system ኣቸውን ስለሚያሟዝዘው ነው ማን already ደግሞ reserve እንዳረግን assume አድርጎ system ኡን ለአንድ ቀንም ቢሆን ክፍያ የምትከፍሉት የተወሰነ አንድ 24 ሰዓት or ደግሞ አንድ ቀን ተሰጥቷችሁ ስለሆነ እንደዛ እንዳያረግባቸው እኛ system ኣቸውን እንትን አንለውም፣ አንጠቀመውም። ግን እዚህ ጋር seat ነው select የምታደርጉት። ብዙ ይሄ extra የሚለውን skip ማድረግ ትችላላችሁ። ምክንያቱም አብዛኛውን ጊዜ extra baggage አይኖረንም። ምክንያቱም የእነሱን ክፍያ መክፈልም necessary ስላልሆነ ማለት ነው። So thank you for watching። ጥያቄ ካላችሁ comment ላይ ጻፉልን። የ Ethiopian Airlines educational document ኦች anything ለማግኘት ቴሌግራም ቻናላችን description ኑ ላይ የቻናላችን description ላይ አለ። ቲክቶክ account ኣችን እና ፌስቡክ account ኣችንም አለ። ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። Thank you for watching.